በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓታ ለማርያም። እመቤታችን በብፅዓት ልጅ ናት። የስስት ልጅ 3 ዓመት ሲሆናት አፏ እህል ሳይለምድ ሆድዋ ሰው ሳይወድ ብለው እናት አባቷን ወስደው ለቤተ እግዚአብሔር ሰጥዋት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይህች የመሰለችው ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አሰምቶ ካህናትን ሰብስበው የምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊት ጽዋ ሰማያዊ ይዞ ከላይ ርባ ታየ። ሊቀ ካህናቱ ዛሬ ሀብቴን ክብሬን በሰው መካከል ሊገለጥልኝ መሰለኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይ ሰቀቀበት። ካህናቱ ሊቀበሉ ቀረቡ። መልአኩ ወደ ላይ ሰቀቀባቸው። እህሩን እስራኤልንም ቀረቡ። መልአኩ ወደ ላይ ሰቀቀባቸው። ሐና ኢያቄምም ሲቀበሉ ቀረቡ። መልአኩ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሳይሆን አይቀርምና እስከ ትተሻት ጥቂት እልፍ በላይ አሏት። ትታይ ትንሽ እልፍ ትል። መልአኩ ወርዶ ግራ ክንፏን አነጠፈ፣ ቀኝ ክንፉንም አጎናጽፎ በቆመ ብእሲ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ግብር ከተያዘልን ይህች ውብ ብላቴና ከሰው ጋራ ምን ያገፍታል? ኑሮዋ ከቤተ ቅዱስ ይሁን ብለው ከቤተ መቅደስ አግብተው አኑረዋት ሄደዋል። እመቤታችንም በመልአክ ሊቃነ መላእክት እያጫወቷት እያረጋጓት 12 ዓመት ቤተ መቅደስ ተቀመጠች። ከእናቷ አባቷን 3 ዓመት በአጠቃላይ 15 ዓመት ሲሆናት አይሁዶችም መቼም ለምቀኝነት አያፍሩምና ይህች ብላቴና ለአቅመ ሔዋን ደርሳለች፣ እሷን ያለ ጎልማሳ በቤተ መቅደሳችን አስገብተን ቤተ መቅደሳችንን ታረክስብናለች፣ እንዲያውም ጠርጥረናት ትወጣለን፣ የጠየቃችሁ አድርጉላት አሉት። ካህናቱም ዘካርያስ ከእመቤታችን ሄዶ ልጄ እንደምን ብለሽ መኖር ትወጃለሽ? አላት። እመቤታችንን ፍጹምተ ፈቃድ ትሑት ናትና እንግዲህ ከእግዚአብሔር በታች ያለከኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔርም ቢያመለክት ጌታ ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስቱ የሞተችበትን በትር ሰበሰበ። በቀዳማይ ሰዓታት ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይካለሁ፣ ለዚያ ሰው ስጣት አለው። ሊቀ ካህናቱ በትር ሲሰበስብ 900 በ1985 በትር ሆነ። ያን በቀዳማይ ሰዓት ሌሊት ይዞት ገብቶ ሲጸልይበት ቢያድር በዮሴፍ በትር ላይ የሎሚ ቅጠል አብባ አፍርታ ታየች። ርግብም በዮሴፍ ራስ ላይ አርፋለች። በጣም ቢጠሉ ለዮሴፍ የደረሰው በሦስት ምስክር ለዮሴፍ ደረሰች። ባዩ ሱባዔ ገብተን የሰጠክን ሱባዔ ገብተን እስክትቀበል ድረስ ጠብቃት፣ ተንከባከባት አሉት። ዮሴፍም ይዟት ወደ ቤቱ ሄደ። ከቤቱ አኖሯት። ዘመኑም የንግድ ወቅት ነበርና ወደ ንግድ ለመሄድ ሰዓቱን ተሸኝቶ አድሯል። ዮሴፍ ከ3 ወር በኋላ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ የነበረው ሊጠይቀው መጣ። ጥቂት ተጫውተው ሊሄድ ተነሳ። ሊሸኘው ወጣ። ዮሴፍ ይህች ብላቴና ጸነሰች ከአንተ ነው ወይስ ከሌላ አለው። በምን አወቅህ ቢል በፍልስፍና የጌታስ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚያ አውቆ ዮሴፍም ኧረ እኔ እንኳ ግብር ቀርቶ ሀላፋውም አላውቅባትም አለው። ከእንግዲያውስ ስስነች ተብላ እንዳትወገርብህ ገብተህ ጠይቅ ተረዳ አለው። ዮሴፍም ወደ ቤቱ ተመልሶ ድንግል ማርያም የጸነሰችው ከማን ነው ብሎ ጠየቃት። ድንግልም ከመንፈስ ቅዱስ ነው አለችው። ከዚህ በፊት እንግዲህ ተደርጎ አያውቅምና እነሆ ነገሩ ረቅቅበት ቢርቀው ከደጁ ወድቆ ይኖር የነበረ ደረቅ ግንድ አለ። ይህንን አለምልማ አብባ አፍርታ አሳይታዋለች። በዚያውስ ላይ ጻድቅ በባሕርያቸው እንዲያበቡ ንቦችን እንዲያረቡ የሚያደርግ ጌታ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንዲወልድ ቢያደርገኝ ይሳነዋል ትላለህ? ይሳነዋል ትላለህ? ብላ ነገሩን ከዚህ አስረድታዋለች። ይህም አልቀወርም። ወዲያውም ለበዓል የሚመጡበትን ጊዜ ድረስ ዮሴፍም ትቼያት ብሄድ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሲስነች ብለው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል። ምን ይሻለኛል? እያለ ይህንን ሲያወጣው ሲያወርድ መልአከ እግዚአብሔር በሕልም ታየው። ተነጋግረው ዮሴፍ ከእርሷ የሚወለደው ያ በአካላዊ ቃል በርግብ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዘዋት ወጥተዋል። ነገሩም አልቀረም። ማየ ዘለፈአጧት። ይህም በኦሪቱ ልማድ ነው። ባላየው መንፈሳዊ ቅናት ተነሳስቶ ከሌላ ወንድ ደርሳለች ብሎ ሚስቲቱን የጠረጠራት እንደሆነ አሪጸ ስግም ውሃ በግንቦ አስይዞ ራሷን አከናንቦ ወደ ቤተ መቅደስ ይዟት ይሄዳል። ሊቀ ካህናቱ ከምሁሯ ላይ ሆኖ ክንብንብሽን ግለጨው ይላታ እንዲህ ይገለጥብኝ ባይ ሲያሰኛት ነው። ከኦሪቱ የሚደገም የሚነበብ የሚጸለይ ካህናቱ ያንን ደግሞ ኽራር፣ ዕጣኑን፣ አመድ፣ ምስዋቁን በጥበብ ባልሽ የጠረጠረሽን አድርገሽ ስውርሽ እንደሆነ ሰውነትሽ ይብጥ ጉንሽ ይላጥ አጥንትሽ ይርገፍ። አላደረግሽውም እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን አሜን ብላ ተቀብላ ትጠጣዋለች። እርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል ወደ ባልዋ የጠረጠራትን አድርጋ ስውር እንደሆነ ወዲያው ሰውነቷ ያበጣል፣ ጉንዋ ይላጣል፣ አጥንቷም ይረግፋል። ያላደረገችው እንዳልሆነ በወንድ ልጅ ይታረቃታል። በዚያው ልማድ ነው። ለእመቤታችን ቢያጠጧት ፍትዋ ከፀሐይ ሰባት እጅ አብርቶ ተገኘ ታየ። ከዚያም የተሰበሰበ ሕዝቡ ይህች ብላቴ ባደረገችው ነገር በከንቱ አምተናታል ብለው የተናገሩት ከእርሷ ሰጥቶ ወደ ትጽሪ ብሎ ተናገረ። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሳለች እንዲህ ብላ ተናገረች። መልአኩ ቅዱስ ገብርኤል ከተናገረኝ ነገር ቃል በቀር ሌላ እንደማላውቅ እግዚአብሔር ያውቃል ብላ ተናገረች። ንጽሕት ድንግል ማርያም አምላክ ለመውለድ የታመነች ናት። አምላክን ለመውለድ የታመነች ድንግል ማርያም ብቻ ናት። የሰውን ልጅ ለማማለድ ድንግል ማርያም የታመነች ናት። ድንግል ሆይ የማይወስነውን ወሰንሽ፣ የማይቻለውን ቻልሽ፣ ምን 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 ሊችል የሌለውን ቻልሽ። ምልዕተ ጸጋ ምልዕተ ክብር እመቤታችን የአብ አካላዊ ቃል ማደሪያው ድንግል እመቤታችን የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ከእኛ መርገመ ሥጋ መርገመ ነፍስ አጠፋ። እመቤታችን ማርያም ሆይ ዘር ያልወደቀባት ግብር ያልጣረባት የቅዱስ ቁርባንን አዝመራ ያፈራሽ ገራህት ሆይ ከትጉሃን መላእክት ጋር ወደ እኔ ፈጥነሽ ነይ። ድንግል እመቤቴ ሆይ ብልህ አዋቂ የሆነ ከልጅነቱ ጀምሮ አንቺን ያፈቅራል። ሰነፍ ልብ ቢስ ግን በከንቱ ይጠላሻል። ዳሩ ግን በመከረው የተንኮል ምክር ወጥመድ እሱ ራሱ ይጠመድ። እመቤታችን ድንግል ማርያም በረከቷና ረድኤቷ ትጎበኘን፣ ከልጇ ከወዳጇ ከመድኃኔ ዓለም ዘንድ ታማልደን፣ አሜን። ድንግል ሆይ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን።
ማዕዶት።
ለዘላለሙ ይቅር ይበለን አሜን። ይሁን ይደረግልን። በረከቱ ረድኤቱ ከሁላችን ጋር ይሁን አሜን።